ጤና ይስጥልን አድማጮቻችን፣ የዕለቱን ዜና ይዘን ቀርበናል። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ላለፉት 4 ተከታታይ ዓመታት የፕላቲኒየም ደረጃ ግብር ከፋይነታቸውን ላስቀጠሉ ግብር ከፋዮች ዲፕሎማቲክ ፓስፖርት እንዲሰጣቸው መፈቀዱን ተናግረዋል። ከዚህ ጋር በተያያዘ ዲፕሎማቲክ ፓስፖርት ምን ማለት ነው? ምንስ ጥቅም ይሰጣል? የሚሉትን በዝርዝር ይዘናል። አብራችሁን ቆዩ። ሰባተኛው ዙር የግብር ከፋዮች እውቅና መርሃ ግብር እና የታክስ አስተዳደሩን ያዘምናሉ የተባሉ ቴክኖሎጂዎችን ይፋ የማድረግ መርሃ ግብር ጠቅላይ ሚኒስትር አብይ በተገኙበት ማክሰኞ መስከረም 27 ቀን 2018 ዓ.ም ተከናውኗል። ዘንድሮ ለሰባተኛ ጊዜ በተካሄደው የግብር ከፋዮች የእውቅና መርሃ ግብር በፕላቲኒየም ደረጃ 105፣ በወርቅ ደረጃ 245፣ በብር ደረጃ 350 በአጠቃላይ 700 ግብር ከፋዮችን እውቅና ተሰጥቷቸዋል። ግብር ከፋዮቹ በእውቅና መርሃ ግብር የተካተቱት ለታክስ ባላቸው ተገዥነትና ያደረጉትን አስተዋጽኦ ታይቶ መሆኑን ተገልጿል። 30 ግብር ከፋዮች ለተከታታይ ዓመታት የፕላቲኒየም ግብር ከፋይነትን ደረጃቸውን ይዘው በማስቀጠላቸው የልዩ ሽልማት ተሸላሚ ሆነዋል። ላለፉት ተከታታይ 4 ዓመታት የፕላቲኒየም ግብር ከፋይነት ደረጃውን ይዘው ያስቀጠሉ በመሆናቸው ግብር ከፋዮች በልዩነት እውቅና አግኝተዋል። በልዩ እውቅና ለተሰጣቸው 30 የፕላቲኒየም ደረጃ ግብር ከፋዮች የዲፕሎማቲክ ፓስፖርት እንዲሰጣቸው መወሰኑን ጠቅላይ ሚኒስትር ተናግረዋል። ጠቅላይ ሚኒስትሩ 30 ልዩ ተሸላሚዎች ባለቤቶቻቸው የኢትዮጵያውያን ከሆኑ CEO እንደ ድርጅቱ ምርጫ ዲፕሎማቲክ ፓስፖርት ይሰጣቸዋል ብለዋል። በሀገር ውስጥ ብቻ ሳይሆን ለስራ ሲንቀሳቀሱ ቪዥን ጨምሮ ላለው ማንኛውም ነገር መስተጓጎል እንዳይገጥማቸው ልዩ የፕላቲኒየም ተሸላሚዎች ባለቤት ወይም CEO እንደ ኩባንያው ምርጫ ዲፕሎማቲክ ፓስፖርት ሰጥተን እንደ ማንኛውም የኢትዮጵያ ዲፕሎማት የሚወሰዱ ይሆናል። በተጨማሪም በብርና በወርቅ ደረጃ ተሸላሚ የሆኑ ግብር ከፋዮች ምርጥ ዜጎች ስለሆኑ በኢትዮጵያ አየር መንገድ በ VIP ተርሚናል እንዲስተናገዱ ተወስኗል ብለዋል። ዲፕሎማቲክ ፓስፖርት ምንድን ነው? ዲፕሎማቲክ ፓስፖርቶች የሚሰጡት ለይፋዊ የመንግስት ስራ በሌላ ሀገር ተመድበው አገራቸውን ለመወከል ለሚሄዱ የመንግስት ዲፕሎማቶች ነው። ዲፕሎማቶቹ የሚመደቡት በአገሪቱ መንግስት ሲሆን ከተመደቡበት ሀገር ጋር አገራቸውን ለፖለቲካ፣ ኢኮኖሚ እና ማህበራዊ መስክ ይወክላሉ። የዲፕሎማቲክ ፓስፖርት የሚይዝ ግለሰብ በሚንቀሳቀሱበት ሀገር የውጭ መንግስት ተወካይ እንደሆነ ይቆጠራል። ዲፕሎማቲክ ፓስፖርት የሚይዝ ሰው የአገሩን መንግስት መመሪያዎች የመከተል ኃላፊነት አለበት። አንዳንድ ጊዜ እንደ አገሪቱ ሕግ የሚወሰን ቢሆንም የዲፕሎማቲክ ቤተሰቦችም ዲፕሎማቲክ ፓስፖርት ይሰጣቸዋል። ይሁን እንጂ አንድ ባለስልጣን የዲፕሎማቲክ ፓስፖርት እንዳገኘ ቤተሰቡም ይህንን ለማግኘት ወዲያውኑ ብቁ ይሆናል። ፓስፖርቱን የያዘው ግለሰብ የማይጓዝ ከሆነ ለሰጠው አካል መመለስ ይኖርበታል። የሕዝብ ተወካዮች ምክር ቤት አባላት፣ የሕገ መንግስት እና ከፍተኛው ፍርድ ቤት ዳኞች፣ የሃይማኖት ተቋማት መሪዎች፣ የጦር ጄኔራሎች እና አድሚራሎች፣ የቀድሞ እና የአሁኑ የአገር መሪዎች፣ ጠቅላይ ሚኒስትሮች ወዘተ ዲፕሎማቲክ ፓስፖርት ሊያገኙ ይችላል። ዲፕሎማቲክ ፓስፖርት የያዘ ግለሰብ ዓለም አቀፍ ጉዞዎችን በሚያደርግበት ወቅት የሚያልፋቸው የጉዞ ደንቦች ያሉ ሲሆን መደበኛ ፓስፖርት የሚይዙ ሰዎች የሌላቸው ዲፕሎማቲክ ከለላ ያገኛል። ይህ ግን እንደሚጓዝበት ወይም እንደሚኖርበት ሀገር የኢሚግሬሽን መመሪያና ደንብ የሚወሰን ይሆናል። ዲፕሎማቲክ ዋስትና ያላቸውና የዲፕሎማቲክ ፓስፖርት የሚይዙ ግለሰቦች ያለመከሰስና በሚቀመጡበት ሀገር ከታክስ ነፃ የመሆን ዕድል ያገኛሉ። የተወሰኑ ሀገራት ዲፕሎማቲክ ፓስፖርት ለያዙ ግለሰቦች ያለ ቪዛ እንዲገቡና እንዲወጡ በማድረግ የኢሚግሬሽን ፍተሻን ያቃልላሉ። ይሁን እንጂ ይህ የሚሰራው ዲፕሎማቱ አገሩን እንዲወክል በተፈቀደለት ሀገር ውስጥ ብቻ ነው። ዲፕሎማቲክ ፓስፖርት የሚይዙ ግለሰቦች በአየር ማረፊያዎች ያለውን አሰራር በማለፍ ያለምንም ውጣ ውረድ የመንቀሳቀስ ዕድል ያገኛሉ። ይህም ማለት ሁሉንም ነገር ይጥሳል ማለት ሳይሆን እንደ ሻንጣ ፍተሻና ማንነትን የማረጋገጥ ስራዎች በአየር መንገድ ውስጥ የሚቆዩበትን ሰዓት አያረዝመውም ማለት ነው። በተጨማሪም ሌሎች ሀገሮች በቪየና እና በዲፕሎማሲ ግንኙነት ስምምነት መሰረት በውስጥ ሚስዮንና በአገር ውስጥ ለመጓዝ ለዲፕሎማቲክ ባለስልጣኑ መግቢያ መስጠት አለባቸው። ዲፕሎማቲክ ፓስፖርት የያዙ ግለሰቦች በአየርም ሆነ በየብስ ወደ ሌላ ሀገር ሲሄዱ ከታክስ ነፃ የሆነ ዕድል ተጠቃሚ ናቸው። መንግስታት ይገባቸዋል ለሚላቸው የህብረተሰብ ክፍሎች ዲፕሎማቲክ ፓስፖርት መስጠት የሚችሉ ሲሆን ለግል ጥቅም ወይንም አላግባብ ጥቅም ላይ ማዋል ከአስተናጋጁ ሀገር ጋር ዲፕሎማሲያዊ ውጥረትን ያስከትላል። የዲፕሎማቲክ ፓስፖርት መኖሩ አስተናጋጁ አገር ካልተቀበለው በቀር ያለመከሰስ መብትን ወዲያውኑ አይሰጥም።
መንግስት ለልዩ ልዑክ፣ ለሰላም አምባሳደር፣ የአገርን ፍላጎት ለሚወክሉ የባህል አምባሳደሮች እንዲሁም ለይፋዊ ልዑካን ዲፕሎማቲክ ፓስፖርት ሊሰጥ ይችላል። ኢትዮጵያ የዲፕሎማቲክ ፓስፖርት የምትሰጠው ለማን ነው? ኢትዮጵያ ለዜጎቿ ሶስት አይነት ፓስፖርቶች ትሰጣለች። ይህም መደበኛ፣ ዲፕሎማቲክ እና ሰርቪስ ፓስፖርት በመባል ይታወቃል። ኢትዮጵያ የዲፕሎማቲክ ፓስፖርት የምትሰጥበት መስፈርት በአዋጅ ተደንግጎ ተቀምጧል። በዚሁ አዋጅ መሰረት የዲፕሎማቲክ ፓስፖርት የሚሰጣቸው በውጭ ሀገር በኢትዮጵያ ኤምባሲዎች እና ቋሚ መልእክተኞች ወይም ቆንስላ ጽሕፈት ቤቶች ለሚመደቡ አምባሳደሮች፣ የዲፕሎማቲክ ወኪሎች፣ አታሼዎች፣ የቆንስላ ወኪሎች እና የትዳር አጋሮቻቸው ነው። የኢትዮጵያ መንግስትን በመወከል በጉባኤ ወይንም በስብሰባ ለመሳተፍ ወይንም ለሌላ የመንግስት ስራ ወደ ውጭ ሀገር ለሚሄዱ ደረጃቸው ሚኒስትሩ በሚያወጣው መመሪያ ለሚወሰን መልእክተኞችም የዲፕሎማቲክ ፓስፖርት ይሰጣል። ከዚህ በተጨማሪ በልዩ ልዩ ምክንያት ወደ ውጭ ሀገር ለሚሄዱ ደረጃቸው ሚኒስትሩ በሚያወጣው መመሪያ ለሚወሰን የመንግስት ባለስልጣኖች የዲፕሎማቲክ ፓስፖርት ባለቤት ይሆናሉ። በዓለም አቀፍና በአህጉራት ደረጃ ለሚሰሩና የዲፕሎማቲክ ደረጃ ላላቸው ኢትዮጵያውያንና የትዳር አጋሮቻቸው እንዲሁም ሚኒስትሩ በሚያወጣው መሰረት ከፍተኛ ክብር ለሚሰጣቸው ሰዎች የዲፕሎማቲክ ፓስፖርት ይሰጣል። የዲፕሎማቲክ ፓስፖርት እንዲሰጥ ግን ጉዳዩ የሚመለከተው መስሪያ ቤት ወይም እንደ ሁኔታው አመልካቹ ራሱ ለሚኒስትሩ በሚያቀርበው ማመልከቻ የዲፕሎማቲክ ፓስፖርት ለማሰጠት የሚያበቃው ምክንያት በግልጽ መጠቀስ አለበት። የኢሚግሬሽን እና የዜግነት አገልግሎት የሚሰጣቸው የስፖንሰር የፓስፖርት አይነቶች የተለያዩ አገልግሎት ዘመን አላቸው። በዚህ የዲፕሎማቲክ ፓስፖርት የሚሰጣቸው ሰዎች ዕድሜያቸው ከ25 ዓመት በላይ ከሆነ ፓስፖርቱ የ10 ዓመት አገልግሎት ዘመን ሲኖረው እስከ 25 ዓመት ድረስ ለሆኑ ደግሞ 5 ዓመት ብቻ የሚያገለግል ይሆናል።